መታገል የሚያስፈልግ እዚህ ጋር ነው። Professional የሆነ አማራ በአማራነቱ ቦታ አያገኝም። የፈለገውን medical doctor ይሁን፣ የፈለገው ጠበቃ ይሁን፣ የፈለገው lawyer እንትን ይሁን፣ መሐንዲስ ይሁን፣ አማራ በአማራነቱ ምንም ቦታ የለውም። እውነቱን ልንገራችሁ፣ ጥሩ ቦታ ላይ ነበርኩኝ፣ አውቃቸዋለሁ። በቅርብ ነው የማውቃቸው። አማራ እንኳንስ ሊገዛህ ልትገዛው የሚገባ ህብረተሰብ አይደለም። በቀን ሶስት ጊዜ አስደንብረህ በወር አንድ ጊዜ ሰራው ነው የተባለው። ይሄ በመለስ ጊዜ በአይኔ ያየሁት ነው። በቅርባቸው የነበርኩ ሰው ነኝ። ለምንም የሚመለሱ ሌላው ቀርቶ በምርኮ ላይ ወታደሮችን የደርግ ተብለው ሲማረኩ ኦሮሞና ለአማራ የሚደረገው አንድ አይደለም። እንደ ጀነራል በርታ ወመራው ምናምን የሚባል የታወቀ አማራ ጀነራል ምንድነው ያደረጉት? ካሰሩት በኋላ በአማራነቱ እየገረፉ ቀን ከሌት ፀሐይ ላይ ያሰጡት ነበር። በአማራነታቸው ብቻ የሚገደሉ ነበሩ። በአማራነታቸው ብቻ የሚሰቃዩ ነበር። እስር ቤት የሚበሉት እንኳ ለአማራው የተለየ ነበር የሚሰጠው። አንድ ወዳጄ የ security አለቃ ሰለሞን የሚባል በደህንነት ውስጥ በጣም የታወቀ ነው። አሁን አሜሪካን ሀገር ነው ያለው። አንድ ነገር ሲያጫውተኝ በተካ ቱሉ ቢሮ፣ ተካ ቱሉ በነገራችን ላይ ትልቁ የደህንነት ቦታ ላይ የነበረ ሰው ነው። እና ኮሎኔል ሰለሞን አማራ ይመስለውና፣ ማን ነው ሌላ ብሔር ይመስለውና ጉራግኛ ይነጋገራሉ ቢሮ። እኔ እኮ አማራ መስለኸኝ እኮ ልገልህ ነበር ይለዋል። ሰለሞን ይህንን ነገር እስራኤል ይመጣል። አሁን በጣም የኦርቶዶክስ እምነት ተከታይ ወዳጄ ነው፣ ጓደኛዬ ነው። እና በተካ ቱሉ ቢሮ ውስጥ እኔ እኮ ከላይ ጀምሮ ይሄ ጸረ አማራነት አሁን ፈነዳ እንጂ ከደርግ ጀምሮ የነበረ ነው። እኔ ዛሬ እናንተ ጋር ስመጣ ለትውልድ ነው። ዛሬ ፍሬውን ላናይ እንችላለን። የሚመጣው ትውልድ ግን ባሪያ መሆን የለበትም። እኔ በአማራነቴ የሚያሸማቅቀኝ አማራነቴን ትቼ ኢትዮጵያዊነቴን፣ ኢትዮጵያዊነት ማንም አይሰጠኝም፣ ማንም አይነፍገኝም። አያቴ ጥሩ ገበሬ ነበሩ። አባቴ ነው የከተማ ሰው፣ እናቴ ናት የከተማ ሰው። ስለዚህ ገበሬን ንቀህ ከተመኛ መሆን አትችልም። አማራን ንቆ ኢትዮጵያዊ መሆን አይቻልም። አማራነቱ በአማራነቱ ነው። ዛሬ የትም ቦታ ብትሄዱ ፈረንጆች ሳይቀሩ አማራ ነህ፣ ኦሮሞ ነህ፣ ትግሬ ነህ ማለት ጀምረዋል። ያውቀውታል ይሄን ነገር። ሌላው አንድ ትልቁ ችግራችን የውጭ እርዳታ ነው። አንደኛው ከመንግስት የሚመጣብን ጣጣ አለ። ሁለተኛ ከራሳችን የመፈረካከስ ሁኔታ አለ። ሶስተኛ ከውጩ የምዕራቡ ነው። የምዕራቡ ደግሞ ምክንያት አለው። አሜሪካኖችና አውሮፓውያኖቹ አማራ ላይ ጠላት ያደረጉት ከ18ኛው ክፍለ ዘመን ጀምሮ ነው። የበርሊን ኮንፈረንስ የሚባል ነገር አለ፣ አፍሪካን የመቀራመት። ስለዚህ አማራ በ nationalism በኢትዮጵያዊነት አንድነት በሚለው ትልቅ ድል ስላደረገ አማራውንና የኢትዮጵያን ኦርቶዶክስ መምታት ስለሚፈለግም ነው። ስለዚህ የመጀመሪያ ጠላቶቻችንን በትክክል በሶስት ደረጃ ማስቀመጥ፣ ከዛ በኋላ እርስ በርሳችን የመግባባትና ለትግሉ መስዋዕትነት ለመክፈል ራሳችን ዝግጅት የማድረግ ሁኔታዎች ነው። ይሄ ተራ ነገሮች አሉባልታዎች ደግሞ እኛን እርስ በርሳችን እንዳይከፋፍለን የማድረግ ሁኔታዎች መደረግ አለበት። በተረፈ እግዚአብሔር ይስጣችሁ ላዘጋጆቹ።